አንዳንድ ጊዜ እንደ እድሜያችን ስንሆን ደስ ይላል። ከዚህ ድራማ ላይ እኔ የተረዳሁት ነገር ቢኖር መናናቅን ነው። ምክንያቱም እዚህ ጋር አሁን ሽማግሌው የሁለት ልጆች አባት ነው። እነዚህ ሁለት ልጆች እያሉ ሚስቱን ትቶ እሱ እዛ ሄዶ ከወጣት ጋር ይላላጣል፣ እንዲሁም ይተሻሻል ምናምን ነገር። እና እዚህ ደግሞ ቤት ውስጥ ያሉት ልጆችም ሆኑ ሚስቱ እንዲሁም ደግሞ ሰራተኛ አለቻቸው። እነሱ ልጆቹ በተለይ በጣም እየራባቸው በጣም ተቸግረው ነው ያሉት። ሚስቱን ሁልጊዜ ነው የሚደበድባት። ትዳር እኮ ግን በመደብደብ አይደለም፣ ያኔ በመማታት ትዳር ይሆናል እንዴ? ወይም በመጨቃጨቅ ትዳር ይሰምራል? አይሰምርም። ትዳርን የመጀመሪያ ደረጃው ትዳር ላይ ሰላም የሚሆነው አንድ ሰው መግባባት ያስፈልገዋል። ወይም ደግሞ አንድ ሰው በተናደደ ሰዓት አንደኛው ዝም ማለት ያስፈልጋል እንጂ እሱ ተናዶ በሚናገር ሰዓት፣ ለምሳሌ ባልየው ተናዶ በሚናገር ሰዓት እኔም ደግሞ ለሱ በጣም ተናድጄ የምመልስ ከሆነ ትዳራችን ትልቅ አደጋ ላይ ነው ያለው ማለት ነው። ምክንያቱም አንድ ሰው ትዕግስተኛ መሆን አይለበት። በትዳር ደረጃ ሲሆን ደግሞ ግዴታ መታገስና መከባበር፣ መተዛዘን ያስፈልጋል። አለበለዛ ትዳሩ ትዳር አይሆንም። የመጨረሻ የሚያስጠላ ትዳር ነው የሚሆነው የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው አሁን ደግሞ እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ነው የሚለው። ስለዚህ ድራማ አንዳንድ ነገር ማለት ፈልጌ ነው የመጣሁት። እናም ያው ትዳራቸውን እንዳያችሁት ነው። አሁን እንግዲህ አንዳንዴ እኮ እንደ እድሜያችን ስንሆን ነው ደስ የሚለው። ሽማግሌው ትልቅ ሰው ነው እንዳያችሁት ማለት ነው። ግን አብሯት የሚላላጣት ሴት ደግሞ ወጣት ነኝ ነው የምትለው። ምናልባት አንዳንድ ሰው ወልዶም ራሱ ምንም የማያስታውቅበት ሰው አለ። ምክንያቱም ራሱን የሚጠብቅ ሰው ከሆነ አያስታውቅም። እና እሷ ግን ወጣት ነኝ እያለች ነው ከእሱ ጋር የምትተሻሸው። ውይ ግን የብር ያለ እድሜ ሲሆን ደግሞ በጣም ነው የሚደብረው። የሆነ ራሳችሁን ከሚመጥናችሁ ሰው ጋር ስትሆኑ ነው ደስ የሚለው እንጂ እሷን አይታችሁ እሱን በምታዩበት ሰዓት ምን አይነት ስሜት እንደሚሰማችሁ አትጠይቁኝ። እኔ የተሰማኝን ስሜት እናንተም ይሰማችኋል ብዬ አስባለሁኝ። እናም አሁን እንግዲህ ይቺ ሞኝ ባሏን የምትጫወትበት ቀበጥ ሚስት እቤት ውስጥ ሁለት ልጆች እንዳሉት ሚስት እንዳሉት እያወቀች እሷ ግን ከሱ ጋር እየተላላጠች ትዳሩ ምስቅልቅል እንዲል ቤት ውስጥ ያለችውን ሚስቱን እንዲጠላ እያደረገችው ነውና እናትየዋ ደግሞ ያው ለልጆቿ ስትል ልጆቿ እየራባቸው ስለሆነ ግዴታ ለነሱ የሚበላ ነገር ስለሚያስፈልጋቸው ወደ ውጭ ወጥታ ስራ ለስራ በምትለው ሰዓት እኔ ምን አጉድዬብሽ ነው? ምን አተሽ ነው? የኔን ስም ለማጥፋት ለማጠልሸት እማትጭሪው ድንጋይ የለም እያለ በጣም ነው የሚመታት። የምር በጣም ነው የምታሳዝነው እንትን ቤት ውስጥ ያለችው ሚስቱ ማለት ነው። እዛችኛዋ ጋ ግን አንቺን የመሰለች ቆንጆ ምናምን እያለ በቃ እንዲህ ነው ወደ ላይ ወደ ሰማይ ነው። የምር በጣም ነው የሚያጋንናት የሚያካብዳት። አዎ ታምራለች፣ ግን ደግሞ አንድ ሰው የላይ ማማሩ ሳይሆን የውስጡ ንጽህና እንዲሁም ስብዕናው ነው እንጂ ከላይ መልኩ ቆንጆ ሆኖ ውስጡ በጣም ጥቁር የሆነ ሰው አለ። እውነት ለመናገር ግን ደግሞ መልኩ የማያምር ሆኖ ቆንጆ ያልሆነ ሰው ሆኖ ደግሞ በጣም ጥሩ የሆነ ሰው አለና፣ ስለዚህ አንድ ሰው በመልክ አይለካም። ምናልባት ቤት ያለችው ሚስቱ ትንሽ በመልክ እንዲህ ልትል ስለምትችልም ሊሆን ይችላል እዛች ጋር ሄዶ የሚላላጠው ለዛውም ያለ እድሜው ማለት ነው። እንግዲህ ያው ትልቅ ሰው ነው። አንተ ነው አንቱ ነው አንቱ ነው አንቱ ነው አንተ ነው የሚባለው። እስኪ commentator የተናገሩ አይታችሁታል፣ ድራማውን እንዳያችሁት ነው። እናም እኔ እየታዘብኩት ነገር ቢኖር ትዳር ላይ ስንሆን ለምንድን ነው በመማታት ትዳርን ማስተካከል እንችላለን ብለን የምናስበው? እውነት ለመናገር ትዳር ላይ እኮ ስለተጨቃጨቅን ስንገባ ስንወጣ ስለተማታን አይደለም። እርስ በርስ በቃ ሰላም ስላጣን ትዳራችን አይስተካከልም፣ መቼም አይስተካከልም። እንደውም ጥሩ የነበረው ትዳራችን እየፈረሰ ነው የሚሄደው። እናም አሁን እዚህ ትዳር ላይ እሱ በሚወጣ በሚገባ ሰዓት ምንድን ነው የሚያደርገው? ሚስቱን መማታት ነው። የትኛዋን ሚስቱን? የልጆቹን እናት።
ውጭ ላይ እኮ ሰላም ሆኖ ዘና ብሎ ፈታ ብሎ ስቆ ነው የሚመጣው ከዛችኛዋ ጋር ማለት ነው። እቤት ውስጥ ግን ልጆቹ እየራባቸው ነው። ሚስትየዋ በጣም እየተጨነቀኝ ነው። ትምህርት ቤት ብር ያስፈልጋቸዋል። ከዛን ያንን ነገር ማን ነው እሺ የሚያሟላው? እሷን ነበር እንዴ ማሟላት ያለበት? ግን እሱ እዛ ይላላጣል፣ እሷ ደግሞ ቤት ውስጥ ሆና በጣም በጭንቀት በሀዘን በለቅሶ በጣም በቃ በጣም ነው የሚመታትና እውነት ለመናገር ታሳዝናለች ቤት ያለችው ሚስቱ። እንደማንም ያው እንግዲህ ትዳር ላይ መማታትም ሆነ መጨቃጨቅ ምንም አይነት የሚቀይረው ነገር እንደሌለ ነው እዚህ ጋር መረዳት ያለብን ማለት ነው። ትዳር ላይ ስንሆን ግዴታ መከባበር፣ መመካከር ያስፈልገናል። እዚህ ትዳር ላይ ግን ያየነው ነገር ቢኖር መናናቅ ነው። ምክንያቱም እሱ በጣም ንቋት ነው ቤት ውስጥ ያለችውን እንግዲህ ሁለት ልጅ ወልዶላታል። ግን ደግሞ ከጊዜ በኋላ ያው ወጣት ወጣት ለሆነ ብሎ እሱ ከወጣት ጋር እየተላላጠ እየተሻሸ ስለሆነ እናም ቤት ያለችው ሚስቱ ደግሞ ንቋታል። ስለዚህ ስለ ናቃትም ነው በለዋ ላይ የሄደባት። አንዳንድ ወንዶች ግን እኮ ልቦና የላቸውም። እንግዲህ ይችን ሁለት ልጅ አሳቅፎ ደግሞ እዛች ጋር ሄዶ መተሻሸቱ ምን ነው የሚያስተምረው? ከዚህ ድራማ ምንድን ነው የምንማረው? እኛ ግን ብቻ ትዳር ላይ መጨቃጨቅ አያስፈልግም ነው በሚለው ነው መስማማው። ውድ የቻናሌ ቤተሰቦች ቪዲዮ አላስረዝምባችሁ፣ ለቤት አዲስ የሆናችሁ subscribe አድርጉ እያልኩኝ በዚሁ ልሰናበታችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።